ሰላም ሰላም ቤተሰቦች እንዴት አላችሁ? እኔ ደህና ነኝ ያለሁ። ዛሬ ደግሞ በአማርኛ ፊደል ለ በምትባል የአማርኛ ፊደል ለ በለ ቤተሰቦች ቃላቶችን እየመሰረትን እንመማራለን እንለማመዳለን ማለት ነው። እንግዲህ በባለፈ ቪዲዮአችን የሀ ቤተሰብን ተጠቅመን ቃላቶችን ስንመማር ስንለማመድ ነበረ። ዛሬ ደግሞ በሁለተኛው ዙር ደግሞ የለ ቤተሰብን መሰረት በማድረግ ቃላቶችን አነብላችኋለሁ፣ በደንብ አሳያችኋለሁ። እናንተ ገና አዲስ ከሆናችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ እንዲሁም ደግሞ ያልገባችሁ ነገር ካለ comment ላይ ማስቀመጥ ትችላላችሁ። ስለዚህ ዛሬ በደንብ አድርገን እንመማራለን፣ እናያለን። በተለይ ለን መሰረት በማድረግ ከለ ጀምረን እስከ መጨረሻው እስከ ሏ እስከ ስምንተኛ ፊደሏ ድረስ የምናይ ይሆናል ማለት ነው። ቪዲዮውን በደንብ እስከ መጨረሻው እዩት። ያው ብዙ ደቂቃ አይሆንም፣ ትንሽ ደቂቃ ነው የምንሰራላችሁ። እችን ደግሞ ምንም ትንሽ ብትሆን ደቂቃዋ ግን ትንሽ የቪዲዮ ብትሆን ግን የሆነ ነገር እውቀት ሊያስይዛችሁ ስለሚችል በደንብ አድርጋችሁ እዩት። ቪዲዮውን እየደጋገማችሁ እየደጋገማችሁ ማየት ይገባል። ምናልባት ትንሽ ግር ካላችሁ ደግሞ አልገባችሁ ካለ ደግሞ የረሳችኋቸው ፊደላቶች ካሉ ደግሞ ዘወር እያላችሁ የአማርኛ ፊደላት የሰራኋቸው ቪዲዮዎች ስላሉ ውስጥ ላይ ቻናላችን ላይ በመግባት ከዚያ ጋር ራሱ ብዙ ነገር ማወቅ ማግኘት ትችላላችሁ ማለት ነው። አሁን በደንብ አድርጌ እኔ አነብላችኋለሁ፣ እናንተ እየተከተላችሁ እኔን እየተከተላችሁ ትላላችሁ ማለት ነው። እዚህ ወደ ታች በቀይ መስመር ይህ ቀዩ የሚታያችሁ እነዚህ ቀዮቹ እነዚህ ፊደላቶቹ ናቸው። እነዚህ ደግሞ በጥቁር ያሉ ደግሞ ቃላቶቹ ለይች ለመጀመሪያዋ መሰረት በማድረግ እነዚህን ቃላቶች ለሁለተኛዋም እንደዚህ ያደረግን እንለማመዳለን ማለት ነው። ስለዚህ ይህች ማነች? ለ። አሁን አነባለሁ ተከተሉ። ለ ሉ ሊ ላ ሌ ል ሎ ሏ ሏ። Okay። ስለዚህ እነዚህ አጠቃላይ የለ ቤተሰቦች ናቸው። አሁን ደግሞ ቃላት እያነበብን እንለማመዳለን። መጀመሪያ በለ ቤተሰብ ቃላት እናነባለን። እዚህ ጋር እንደምታዩት እነዚህ የለ ቤተሰቦች ናቸው። ለ በ ሰ ለበሰ ለበሰ ይላል። እነዚህ ሶስቱም የመጀመሪያ ፊደላቶች ናቸው። በአንድ ላይ ገጥመን ስናነባቸው ለበሰ ለበሰ። እሺ እዚህ ጋር ደግሞ ለ መ ነ ለመነ ለመነ። ከዚህ ጋርም ሶስቱም የመጀመሪያ ፊደላቶች ናቸው። በተለይ የመጀመሪያ ፊደላቶች ከሆኑ በጣም ቀላልና በቀላሉ ለማለት ያን ታክል አያስቸግርም። ብዙዎቻችሁ የምትቸገሩ እንዳየኋችሁ ከሆነ ሁለተኛ ፊደል፣ ሶስተኛ ፊደል እያለ እስከ መጨረሻው ፊደል ከመጀመሪያው ፊደል ውጭ ደብለቅለቅ ብሎ በአንድ ላይ አንደኛው የመጀመሪያ ፊደል፣ አንዷ ደግሞ ሶስተኛ፣ አንዷ አምስተኛ እንደዚህ የሆኑ ሲመጡ ፊደላቶችን ድምጻቸውን ትቀይሯቸዋላችሁ። ስለዚህ እነሱን ቀስ ብላችሁ ተረጋግታችሁ ማለት ይጠበቅባችኋል ማለት ነው። ስለዚህ ምን ይላል? ለመነ ለመነ። ለ ው ጥ ጥ ለውጥ ለውጥ። ው ማለት ከወ ቤተሰብ ስድስተኛ ነች። ጥ ስድስተኛ የጠ ቤተሰብ በአንድ ላይ ለውጥ ለውጥ ይላል ማለት ነው። Okay፣ አሁን ደግሞ ወደ ለ ቤተሰብ ሁለተኛዋ እንሄዳለን። ሉ ናት። ሉ ለምሳሌ ሉ ጋ ሉጋ ሉጋ። ጋ ማለት ከቤተሰብ አራተኛ ነች። ሉጋ። ሉ ሉ ል ል ሉል ሉል ይላል። ሉል። ሙ ሉ ሙሉ። እዚህ ጋር ደግሞ ሉን በመጨረሻ ላይ ነው ያመጣሁላችሁ። በመጨረሻም በመጀመሪያም ሊሆን ይችላል። እናንተ አሁን መያዝ ያለባችሁ ምንድነው? ዋናው ይቺ ሉ እንደሆነች እና ለምሳሌ ሉ ያለችባት ቃላት አንድ ቃል ብታገኙ እንዴት እሷን መጥራት እንዳለባችሁ ለመመማር እንጂ ግዴታ በመጀመሪያ እንዲመጣ ያን ታክል ግዴታ ነገር የለውም። ነገር ግን ለምሳሌ ይቺ ሉ የምትባል ፊደል ከሆነ ቃል ጋር አብራ ስትመጣ እሷን ግን ላለመቀየር መጀመሪያ ይችን በደንብ መያዝ ስላለባችሁ ነው እንደዚህ በአብሬ እንደዚህ እያመጣሁላችሁ ማለት ነው። ስለዚህ ምን ይላል? ሙሉ ሙሉ ይላል። እሺ እዚህ ጋር እቺ ደግሞ ሊ ናት። ሶስተኛ ፊደል ሊ። እንግዲህ ሁለተኛ ፊደል ላይ ጎናቸው ላይ ነው። መጀመሪያ ለን ትጽፉና ሁለተኛ ፊደል ስትጽፉ ጎናቸው ላይ ጫር ማድረግ ነው። ሶስተኛ ፊደል ሲሆን ደግሞ የመጀመሪያዋን ለን ትጽፉና ከዛ እግሯን ማጣመም፣ እግሯ ጠመም ካለ ሶስተኛ ፊደል ወይም ደግሞ ሊ የምትባል ድምፅ ትሰጠናለች ማለት ነው። ስለዚህ እዚህ ጋር ምን ይላል? ሊዝ ሊዝ ሊዝ። ዝ ማለት ከዘ ቤተሰብ ስድስተኛ ፊደል ነች። በአንድ ላይ ሊዝ። እሺ ከዚህ ጋር ደግሞ እነዚህ ሁለቱ ፊደሎች ደግሞ አሁንም ሊን በመጨረሻ ደግሞ ሲመጡ እንዴት ነው የምናነባቸው የሚለውን እናሳያችኋለሁ። በመጨረሻ ሲመጡ ይህ ምን ይላል? አ ሊ አሊ አሊ። አ ብለን ከዛ ሊ አያችሁ፣ እቺ ሊ እዚህ ጋር ስትመጣ አሊ አሊ ይላል። Okay ከዚህ ጋር ደግሞ ኤ ኤ ሊ ሊ ኤሊ ኤሊ። እሺ ስለዚህ ምን ምን ያሉ ቃላቶች ሊዝ፣ አሊ፣ ኤሊ የሚሉ ቃላቶችን መመስረት እንችላለን። ማንን? ሊን በመጠቀም። እሺ ከዚህ ጋር ደግሞ እቺ ላ ናት። ላ የመጀመሪያዋ ማነች? ለ፣ ከዚያ ሉ፣ ከዚያ ሊ፣ አሁን ደግሞ ላ አራተኛ ደርሰናል። ላ ለምሳሌ ይሄ ምን ይላል? ላ ም ላም ላም። ም ማለት ከመ ቤተሰብ ስድስተኛ ፊደል ነች። ም ላም። ላ ከ ላከ ላከ። ላ ይ ላይ ላይ። ይ ማለት ከየቤተሰብ ስድስተኛ ነች። ይ ላይ። ስለዚህ በላ ምን መሰረትነ? ላም ላከ ላይ ላይ። ጉድ። እሺ ወደ ቀጣይ ስንገባ ደግሞ እዚህ ጋር እቺ ደግሞ ሌ ናት። ሌ ሌ ል ሎ ሏ ሏ። እነዚህ አጠቃላይ ከለ ጀምረን እስከ ስምንተኛ ወይም ደግሞ ዲቃላ ሆሄያት፣ እቺ ዲቃላ ሆሄያት ነች። እስከዚህ ያሉት አጠቃላይ የለ ቤተሰቦች ናቸው። ስለዚህ አሁን በሌ ደግሞ ስንመሰርት ለምሳሌ ሌ ባ ባ ሌባ ሌባ። ሌ ሊት ሌሊት ሌሊት። Okay ሌ ሌ ላ ው ው ሌላው ሌላው። ስለዚህ ሌ ምን ይላል? ለምሳሌ ሌባ፣ ሌሊት፣ ሌላው እያልን ቃላቶችን እየመሰረትን ማወቅ መማር ትችላላችሁ ማለት ነው። እሺ ከዚህ ጋር ደግሞ ይቺ ማነች? ል ናት። ል ል ለምሳሌ ልብ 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 ይላል። ል ዩ ልዩ ልዩ። ል ጅ ጅ ልጅ ልጅ። ልብ ልዩ ልጅ። እሺ እቺ ደግሞ ሎ ሎ። አሁን ደግሞ በሎ እንመሰርታለን። ለምሳሌ ሎ ሌ ሎሌ ሎሌ። እሺ ሎ ደግሞ መጨረሻ ስትመጣ ደግሞ እንዴት ነው የምናነባት? ች ሎ ት። አያችሁ ሎ መሀል ላይ አሁን ደግሞ ሎ አለ ማለት ነው። ች ሎ ት ችሎት ችሎት። እሺ ኪ ሎ ሎ። እዚህ ጋር ደግሞ ሎ መጨረሻ ስትመጣ፣ እዚህ ጋር መጀመሪያ ስትመጣ፣ ከዚህ መካከል ላይ ስትመጣ፣ እንዲሁም ደግሞ መጨረሻ ስትመጣ ይሄ ምን ይላል? ኪሎ ኪሎ። Okay ከዚህ ጋር ደግሞ ይቺ ሏ ናት። አሁን ወደ ዲቃላ ሆሄያት ገብተናል ማለት ነው። ዲቃላ ሆሄያት ደርሰናል፣ ወይም የመጨረሻዋ ከለ ቤተሰቦች ውስጥ ስምንተኛዋ። ለምሳሌ ከዚህ ጋር መሀል ላይ ስትመጣ እንዴት እንደሚነበብ እናያለን። ከዚህ ጋር ደግሞ መጨረሻ፣ አሁን እዚህ ጋር ደግሞ መሀል ላይ ስትመጣ ማለት ነው። ለምሳሌ መሀከል ላይ ስትመጣ እዚህ ጋር ምን ይላል? ች ሏ ል ል ችሏል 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 ይላል ማለት ነው። ከዚህ ጋር ባ ባ ሏ ሏ ባሏ ባሏ። Okay ው ው ሏ ል ውሏል ውሏል ይላል። ስለዚህ እንደዚህ እያደረጋችሁ እናንተ ደግሞ እኔ በእያንዳንዳቸው ሶስት ሶስት ቃላቶችን ነው ይዤላችሁ የመጣሁ። እናንተ ደግሞ አምስት ስድስት እና ከዚያ በላይ ቃላቶችን እያሰባችሁ እየመሰረታችሁ በደንብ አድርጋችሁ ተለማመዱ። ቀጣይ ደግሞ በሌሎች የአማርኛ ፊደላቶች በባለፈው እንዳልኳችሁ በሀ ቤተሰብ ቃላት መስርቼላችኋለሁ። እሱን ያላያችሁ ካላችሁ ውስጥ ገብታችሁ የሀ ቤተሰቦች ላይ ቃላት የተመሰረቱ ቃላቶችን ማየት ይጠበቅባችኋል። ዛሬ ደግሞ ከለ ቤተሰቦች ደግሞ የተወሰኑ ቃላቶችን ይዤላችሁ መጥቻለሁ። ቀጣይ ደግሞ በሌሎች መሰ እና በሌሎች ሙሉ ቀሪዎችን የአማርኛ ፊደላቶች እየተጠቀሙ እንመማራለን ማለት ነው። እንዲሁም ደግሞ እንግሊዘኛም ደግሞ የተለያዩ ትምህርቶችን እናስተምራለን። እናንተ like፣ share፣ subscribe እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።